ድንብላል ለወይዘሮ ሜላት ሁሉንም ነገር ነገረቻት። ባዩሽ የሰራችውን ስራና መኝታ ክፍል ድረስ ሂዳ ከሰላም ስልክ ላይ ፎቶውን ያጠፋችው ባዩሽ እንደሆነች ነገረቻት። ወይዘሮ ሜላት ይሄን የሰማችውን ነገር ማመን አቃታት። በጣም ይገርማል። የሁላችን ፍላጎት ነበር ይሄ ቢሆን። ተምቹ እንግዲህ እርግብን በመከታተል እስራ ቦታዋ ድረስ እየሄደ በማናገር እንዲሁም ደግሞ ቀጠሮ በመያዝ እሷ ጋር ጊዜ በማሳለፍ ግን ወዳልሆነ ቦታ እያመራ ይመስላል። ተምቹ እርግብን እየወደዳት የመጣ ይመስላል። ምክንያቱም እርግብ ስጦታ ሲሰጣት፣ አበባ ሲሰጣት፣ እንዲሁም ደግሞ ቸኮሌት ሲያመጣላት ከሱ ጋር ስትጫወት ጊዜ ስታሳልፍ ጉንጩን እስከ መሳም ደርሳ ነበር። ተምቹ ደግሞ የመጣበትን አላማ ረስቶ ጉንጩን ስትስመው እራሱን ስቶ ወድቆ ነበር። እንዲሁም ደግሞ አጎቱ የላከውን መልእክት ስቶ ሴት ልጅ ጉንጭን ሳመችኝ ሳመችኝ እኮ እያለ እያጉረመረመ በጣም በደስታ ለአጎቱ ሲነግረው ነበር። አጎቱም ደግሞ በጣም ተናደደበት። ነገር ግን ከዚህ በፊት ወይዘሮ ባዩሽ የእርግብ አክስት እንደሆነችና የአባቷ ታናሽ እህት እንደሆነች ለአጎቱ ነገረው። አጎቱ እንግዲህ እያንዳንዱን ነገር በትክክል ስርዓት ባለው መንገድ እየመረመረ ይገኛል። እንዲሁም ደግሞ ጆሮም ደግሞ ማርቆስን በማግኘት ስራ ሊያሰራው እንደሚፈልግ ቢነግረው ማርቆስ ግን ትንሽ ኃይለኛ ስለሆነ አንተ ማን ስለሆንክ ነው እኔን የምታሰራኝ? ካሁን በኋላ አጠገቤ እንዳላይህ ብሎ እንዲሁም ዝቶበት አስፈራርቶት ነበር የሄደው። ነገር ግን እዛ እርግብ ተምቹን ስትስመው ጊዜ ሲያሳልፎ አብረው መንገድ ለመንገድ ሲጓተቱ አይቶ ማርቆስ ለእርግብ ሁሉንም ነገር ሊነግራት እሱቅ ድረስ ሂዶ ነበረ። ነገር ግን እርግብ ማርቆስን ስለማትወደው አሁን ላይ እያስፈራራት ስለሆነ የውሸት ቤተሰብ ውስጥ እንደምትኖር እናገርብሻለሁ በማለት እያደረግሽ ያለሽውን ነገር አጋልጣለሁ በማለት ከዚህ በፊት አብረው እንድታድር አድርጓት ነበር እና በዛም ስለተበሳጨችበት ስለ ተምቹ መጥቶ ሊነግራት ቢፈልግም እሷ ግን እድሉን አልሰጠችውም። ቆይ ሰው ሲጠላ አታውቅም እንዴ? ለምንድን ነው ማተው? ጭራሽ ደግሞ እኔን ስታየኝ በቁም ሽንትህ እንደማያመልጥ ሁላ ጭራሽ እኔ ልትፈታተነኝና እኔን ልታስፈራራኝ ትሞክራለህ። ደግሞስ እኔ ብስመውስ ከሱ ጋር ጊዜ ባሳልፍ ቀና እንዴ? አንተ ጋር እኮ አንድ ቀን ብቻ ነው አብሬ የተኛሁት እና አንተ የነካኸውን ገላ ሌላ ወንድ ሊወስድብህ ሲሆን ቀንተህ ነው እንዴ እያለችም ትጮህበታለች። ማርቆስ ምንም እንኳ ብታናድደውም ነገር ግን ተምቾ የቀረባት ለሌላ ጉዳይ እንደሆነ ሊያስጠነቅቃት ቢሞክርም እሷ ግን እድሉን አልሰጠችውም። ይህን ደግሞ ጆሮ ስለሰማው መንገድ ላይ ጠብቆ ከእርግብ እንዲርቅና እያንዳንዱን ሊያደርገው ያሰበውን ነገር ሀሳቡን ቀይሮ እሱ በሚለው መንገድ ብቻ እንዲሄድና ህይወቱን የሚፈልግ ከሆነ ከእርግብ እንዲርቅ እንዲሁም ደግሞ ሊነግራት የነበረውን እንደሰማ አስጠንቅቆ ጉሮሮውን አንቆ ይነግረዋል። ማርቆስም ደግሞ ጀግና ጀግና ቢያጫውተውም ነገር ግን ከዚህ በፊት ቢሮ ድረስ ሂዶ ሲያንቀው ዝም ያለው ፈርቶት እንዳልነበረና የተሻለ ነገር ያመጣለታል ብሎ እንደተው አስረግጦ ሲነግረው ማርቆስ እግሬ አውጪ ብሎ ፈርጥጦ ሂዷል ማለት ነው። ጆሮ እንግዲህ በጣም ይስቅበታል። እንደዛ ጀግና ጀግና ወንድ ወንድ ሲያጫውተው የነበረው ማርቆስ እግሩን አንስቶ እንደ ሴት ሲሮጥ የሆነው ነገር በጣም አስቆታል። ሀና ደግሞ ከወይዘሮ ሜላት ቤት ቀርታ ነበረ። ይሄ ደግሞ ለሷ ድብርት ውስጥ አስገብቷታል። ሚናሴና ሰላም ከእርግብ ቦርሳ ውስጥ እንዲሁም ደግሞ ከልብሷ ውስጥ እየበረበሩ መረጃ ለማውጣት ቢሞክሩም ሲበረብሩ ግን ወይዘሮ ሜላት ደርሳባቸው ተቆጣቻቸው። እናንተ ልጆች ልታሳብዱኝ ነው እንዴ? ቆይ ለምንድን ነው ልጄን እንደዚህ የምትጠሏት? ለምንድን ነው ላይናቸው የጠላችኋት? ምን አርጊ ነው የምትሏት? ብላ ትጮህባቸዋለች። እነሱም ደግሞ ቆይ እማዬ አንድ እናስረዳሽ፣ እንደዛ እኮ ማድረግ ፈልገን አይደለም፣ አንቺ አልገባሽ ነገር አለ። እኛ እውነቱን ግልጽ ለማውጣት ብቻ ነው የምንፈልገው እንጂ የእሷ ጥላቻ የለብንም ይሏታል። እሷም ድርቅና ከልክ ያለፈ ስለሆነ ወይዘሮ ሜላት መቼም ይሄ ጉድ ካለፈ በኋላ አንድ ቀን እውነቱ ሲገባት ጸጸቷን እንዴት እንደምችለው አላቅም። አሁን ላይ ድርቅ ብላ እርግብ ልጄ ናት ብላ ለእርግብ ወገቧን አስራ ስትከራከርላት ነበረ። ሰላምና ሚናሴ ግን አሁን ድረስ አርፈው አልተቀመጡም።
ብዙ ነገር እየፈተሹ መረጃ ለማግኘት ብዙ ነገር እየሞከሩ ነው። በጎን ደግሞ አቶ መስፍንም ነገሮችን ለማጣራትና እውነታው ላይ ለመድረስ ብዙ እየሞከሩ ነው። ቢሆንም ግን ወይዘሮ ሜላት አስጠነቀቀቻቸው። ሁለተኛ እንደዚህ ልጄን የምትጠሏት ከሆነና የምትከታተሏት ከሆነ እንደውም እኮ እህትና ወንድሞቼ አልወደዱኝም፣ ቤት ተከራይቼ ልውጣ እያለች ነው። እማትፈልጓት ከሆነ ከቤቶቹ አንዱን ቤት በስሟ ዞርላትና ወጥታ ብቻዋን ትኖራለች ብላ ለሚናሴ ነገረችው። ሚናሴም ደግሞ እማዬ እዚህም ድረስ እኮ አዳረሰንም ነበር። ለምን ይህን ውሳኔ ከመወሰንሽ በፊት እሷ እውነተኛውን ነገር ለማረጋገጥ አንድ ምክንያት አትሰጠንም ይላታል። ወይዘሮ ሜላትም እንደማይመለከታቸውና ከምርመራ ውጤቱ በላይ ምን አይነት መረጃ እንዲመጣላችሁ ነው የምትፈልጉት ብላ ትጮህበታለች። እሺ ብሎ ሚናሴ ትቷት ይሄዳል። ሰላም ደግሞ ከእርግብ ጋር ተኝታ ስልኳን ለመበርበር ትሞክራለች የተኛችበት። እርግብ ግን ከተኛችበት ነቅታ እህቴ ምን እያደረግሽ ነው ስልኬ ውስጥ በእጅሽ እኮ ያለው ስልኬ ነው፣ ምን እያደረግሽ ነው ብላ ትጮህባታለች። ሰላምም ምንም እያደረገች እንዳልሆነና ያንቺ ስልክ ነው እንደ ብላ ደንግጣ እንቺ በቃ ስልክሽን አትጩሂብኝ፣ ምንም ነገር እንዳትናገርኝ ልተኛበት ብላ ትጮህባትና ስልኳን ወሩራላት ትተኛለች። እርግብ ደግሞ ተንኮለኛ ስለሆነች ከቤተሰቦቿ ጋር ለማጣላት ስለምትፈልግ ሰላምን ከእናቷና ከአባቷ ለማበጣበጥና ከቤት እንድትወጣላት ስለምትፈልግ ነገሩን ከእናቷን ሰምታ እሷን እንዲቆጧት ለማድረግ ትሞክራለች። ወይዘሮ ሚላት እንግዲህ ሲጨቃጨቁ ሰምታ ቀጥ ብላ ወደ እነሱ ክፍል ትመጣና ምን ሆናችሁ ነው? ምንድን ነው እንደዚህ የሚያጨቃጭቃችሁ? ብላ ትጠይቃቸዋለች። እማዬ ይቅርታ ረበሽንሽ አይደለ አለቻት እርግብ። እና እንደዚህ የሚያስጮኸን እኮ ከእንቅልፌ ስነቃ ሰላም ስልኬን ይዛ አገኘኋት። ምን ፈልገሽ ነው ስልኬን የምትነካኪው ብዬ ብጠይቃት ለዛ ነው የጮኸችው አለቻት። ወይዘሮ ሜላትም ምን ሰላም የእሷን ስልክ ደግሞ ምን እየሰራሽ ነው? ለምንድን ነው ስልኳን የምትነካኪው? ምን ፈልገሽ ነው ከስልኳ ብላ ትጮህባትና በቃ አሁን ተኙ፣ ነገ ጧት እንነጋገራለን አለቻት። ከዛም በኋላ ትታቸው ከወጣችን በኋላ ሰላም በቃ አትናገሩኝ አለችና ትታቸው ትተኛለች። እርግብም ሰራውልሽ፣ እኔ እርግብን አታውቂም ምን እንደማደርግሽ ገና ምን አይተሽ ሰራውልሽ እያለችም ጠዋትም ሲጠይቁሽ ምን እንደምትመልሽ አያለሁ ብላ ዛተችባትና ትታ ትተኛለች። ቤት ውስጥ እንግዲህ ድንብላል በጣም ተጨንቃለች። እውነታውን ነገር አውቃ ለምን እንደደበቀቻት ግራ ተጋብታለችና ሚናሴም ቁጭ አድርጎ ሲጠይቃት ነበር። ከዚህ በፊትም አቶ መስፍን በጥያቄ ስላፋጠጣት በጣም ግራ ተጋብታለች። ወይዘሮ ሜላት እንግዲህ ሰላም ሀናን ወደ ቤት እንድትመጣ እንድታደርጋትና ትምህርት ቤትም እየራቀችኝ ነው ታውቂያለሽ፣ ሌላ ጓደኛ የለኝም፣ ሀና ብቻ ናት ጓደኛዬ፣ እንደምን ብለሽ ወደ ቤት እንድትመጣ እንድታገኘኝ አድርጊ ብላ ሰላም እናቷን ትለምናታለች። ወይዘሮ ሜላትን በቃ እሺ ችግር የለውም ያንን እንዳደርግልሽ ከፈለግሽ እናንተም ደግሞ ሀሴትን ነጻነቷን አትንፈጓት፣ ምንም ነገር አትከታተሏት፣ ካሁን በኋላ ነጻነቷን ስጧት። እንደዛ የምታደርጉ ከሆነ ሀሴትን መከታተልን ካቆማችሁ እኔም ደግሞ ሀና እዚህ ቤት በነጻነት እንድትመጣ አደርጋለሁ አለቻት። ሰላምም ሀናን ስለምትወዳት እሺ በቃ ማየ ችግር የለውም አንቺን የሚደብርሽ እና የሚከፋሽ ከሆነማ ይቀራል፣ ግን ሀና እዚህ ቤት እንድትመጣ ፈልጋለሁ። ከዛ በተረፈ ሁሉም ነገር ፈጣሪ ባለው ሰዓት ሁሉም ግልጽ ይወጣል። ካሁን በኋላ ምንም አይነት ነገር አንፈልግም አለቻት። ወይዘሮ ሜላትን በቃ እሺ አሁን አባትሽ ጋር ሂድና ስራውን አይችልም ጣና ከዛም በኋላ ደውዬ እነግራታለሁ ብላ ቃል ገባችላት። በቃሏ መሰረትም ሀናን ጠራቻትና እቤት እየመጣች መጠየቅ እንደምትችልና እንደ በፊቱ እቤታቸው እንደምትመጣ ነገረቻት። ሀናም በጣም ደስ አላት። ከዛ ከቤት መቅረቷ በጣም አሳስቧት ነበረ እና ወይዘሮ ሜላት መምጣት ትቻለች ስትላት በጣም ደስ ብሏት ነበረ። ድንብላል ዛሬ ሁሉንም ነገር ፍርጥርጥ አድርጋ ለወይዘሮ ሜላት መናገር እንዳለባት አመነች። ለምንድን ነው እንደዚህ የምጨነቀው? ለምን ለወይዘሮ ሜላት ለትዬ ነግራቸው አልገላገልም አለችና ወይዘሮ ሜላት ሳሎን ላይ ላፕቶፕ ይዘው ስራ እየሰሩ በነበረበት ሰዓት ድንብላል ሂዳ እትዬ አንድ ላናግርሽ ፈልጋለሁ አለቻት።
ሜላትም አታይኝም እንዴ ስራ ላይ እኮ ነኝ፣ በኋላ አይደርስም አለቻት። ድንብላልም አይ አይደርስም እትዬ፣ አሁን ነው ላናገሮት የምፈልገው፣ ከቻሉ 5 ደቂቃ ከጊዜዎት ላይ ቢሰጡ ደስ ይለኛል፣ ካልሆነ ደግሞ ሌላ ጊዜ እናደርገዋለን አለች። ሜላትም አሁን ማ እንደሆኑ መተሻል፣ እስኪ አምጪ፣ እነዛ ልጆች አንቺንም ወረኛ ያደረጉሽ አይደለ አለቻት። አይ እትዬ እንደዛ አይደለም፣ ስለ ጓደኛዋት እኮ ላወራዎት ፈልጌ ነው አለች። እሺ ቁጭ በይ፣ ደግሞ ስለ ጓደኛዬ ምንድን ነው የምታወሪኝ? ስለ ባዩሽ ምንድን ነው የምንነግሪኝ? አለቻት። ድንብላልም ቁጭ አለችና እየውለዎት ጓደኛዋትማ የዛን ቀን እቤት እንዳደረች ጋሼ የሌሉ ቀን እዚህ ቤት እንዳደረች ብላ ወሬውን ሲጀመር ሰላም እናቷ ጋር ትመጣና እናቷን ሰላም ብላ ወሬ ትጀምራለች። ድንብላል ልትናገር የፈለገችውን ወሬ ታቋርጠዋለች። ሰላም እንግዲህ እናቷን ሰላም ካለቻትና እንዴት እንዳደረች ከጠየቀቻት በኋላ ሰላምዬ አሁን አትረብሽን፣ ድንብላል የምትነግሬ ነገር አለ ልናወራ እንፈልጋለን አለቻት። እሺ ድንብላል ምንድን ነበር ልነግርኝ የፈለግሽው ስትላት፣ አይትዬ በቃ አሁን እኔ ወደ ውስጥ ልግባ፣ አለሜም ልታናግሮት ትፈልጋለች እና ሌላ ጊዜ አወራዋታለሁኝ፣ አሁን ወደ እስራኤል ሄድ አለቻትና ሰላምም አዎ አንቺ እኮ የልብ አውቃ ነሽ፣ በቃ አሁን እኔ እናቴ ጋር ማሳለፍ ፈልጋለሁ። እንደውም ጀበናና ስኒ አቀራርቢልኝና ዛሬ ለማዬ እኔ ራሴ ነኝ ቡና አፍልቼ ማጠጣት አለቻት። እናም የዛሬው ክፍል እዚህ ላይ ተጠናቀቀ። ውድና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ይህን ይመስል ነበር። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልኝ። አመሰግናለሁ።